አለ እንዴ እስካሁን የኔ ልጅ?
አዎ አለሁ አባባ። እንደዚህ ሆኖ እያየሁ እንዴት ጥዬዎት እሄዳለሁ?
አዎ ልጄ፣ እሱስ እድሜም ገፋ፣ ሰውነቴንም እንደ ልቤ ማዘዝ አቃተኝ።
ኧረ አባባ እንዴ እርስዎ ገና ነው ታላረጁ።
አይ ልጄ፣ ከዚህ በላይ ምን ያሳየኝ? አሁንም አግዚሩም እኮ በቃ አልላለኝ።
እንዴ አባባ ለምን እንደዚህ ይላሉ? እንዴ እርስዎ አንድ ነገር ሆኖ አይደለም ትንሽ ሲከፋዎት እንኳን እኮ እሷ በጣም ነው የምትጎዳው።
መቼስ እሷ እንዳይከፋት ተብሎ ሞት አይቀር።
አባባ እኔ ከእርሶ ባላቅም ማናችንም የምንወለድበትንም የምንሞትበትንም ቀን መወሰን አንችልም።
ልክ ነህ ልጄ። ለሁሉም ነገር ፈራጁ ጊዜ ነው። ሲያሻው የሚጥል፣ ሲያሻው የሚያነሳ፣ ክፉ የሰራ ለክፋቱ የሰራውን የሚቀበልበት፣ ጥሩም የሰራ የልፋቱን የሚያገኘው ፈራጁ ጊዜ ሲፈቅድ ነው ልጄ።
አዎ ብቻ ግን እርስዎ ደህና መሆን አለቦት። በዚህ ሁኔታ ውስጥ እሷ ማየት የለባትም።
ሄኖኬ፣ ለሜላት የተፈጠረውን እንዳትነግራት።
እንዴ ለምን? ማወቅማ አለባት። ሕክምናውን መጀመር አለቦት።
አይሆንም የኔ ልጅ፣ እሷ ይሄን ነገር ማወቅ የለባትም።
ለምን? ሕክምናውስ?
እሱን እግዜር ያውቃል። ግን አደራህን እንደው ምንም ቢፈጠር እሷ ይሄን እንዳትሰማ።